ተወለደ ጌታ ተወለደ ተወለደ አምላክ ተወለደ ተወለደ ጌታ ተወለደ ተወለደ።
በክርስትና እምነት ተከታዮች ዘንድ የኢየሱስ ክርስቶስ ልደትን በማስመልከት የሚከበረው የገና በዓል በመላው ዓለም በድምቀት ከሚከበሩ ሃይማኖታዊ ክብረ በዓላት መካከል አንዱና ዋነኛው ነው። በዓሉ እንደየሀገራቱ፣ እንደየአካባቢውና እንደየባህሉ የተለያዩ መገለጫዎችና ክዋኔዎች አሉት። ከሃይማኖታዊ ክዋኔዎች ጎን ለጎንም በዓሉ የሚቃኝባቸው ትውፊታዊ መገለጫዎችም የተለየ መልክ እንዲኖረው ያደርጋል። በበዓሉም የገና ዛፍ፣ መኖሪያ ቤቶችንና መንገዶችን ማሸብረቅ፣ ስጦታና የመልካም ምኞት መገለጫ ካርዶችን መለዋወጥ በርካታ የክርስትና እምነት ተከታዮች የገና አከባበር ከሚመሳሰሉባቸው እንዲሁም ከሚፈጽሟቸው መገለጫዎች መካከል ተጠቃሾቹ ናቸው። የጎርጎሮሳውያኑን የዘመን ቀመር የሚከተሉ ሀገራት እንደ አውሮፓውያኑ አቆጣጠር December 25 የገና በዓልን የሚያከብሩ ሲሆን ኢትዮጵያ፣ ሩሲያ፣ ግብጽ፣ ኤርትራና ግሪክን ጨምሮ 14 ሀገራት ደግሞ በዓሉን በታህሳስ 29 ሲያከብሩ በ4 ዓመት አንድ ጊዜ ደግሞ በታህሳስ 28 በጋራ ያከብራሉ። በዚህም አውሮፓና አሜሪካንን ጨምሮ በርካታ የዓለም ሀገራት ክርስቲያኖች የገና ወይም የኢየሱስ ክርስቶስ ልደት በዓልን የሚያከብሩት ከዘመን መለወጫቸው አንድ ሳምንት ቀደም ብሎ በታህሳስ አጋማሽ ላይ ነው። በታህሳስ 28 ወይም 29 በዓሉን የሚያከብሩት ሀገራት የሚያመሳስላቸው አንድ ጉዳይ ታዲያ በርካታ የኦርቶዶክስ ሃይማኖት እምነት ተከታይ ስላላቸው ሲሆን፣ ሌላኛው ደግሞ የሚከተሉት የዘመን አቆጣጠራቸው ተመሳሳይ በመሆኑ ነው። ከአፍሪካ በኢትዮጵያ፣ በኤርትራና በግብጽ በተለይ ደግሞ የኮፕቲክ ኦርቶዶክስ ቤተክርስቲያን እምነት ተከታዮች ያሉ ክርስቲያኖች ገናን በየዓመቱ ታህሳስ 29፣ በ4 ዓመት አንድ ጊዜ ደግሞ ታህሳስ 28 ያከብሩታል። የገናን በዓል ቀደም ብለው የሚያከብሩት አብዛኞቹ ምዕራባውያን ሀገራትና ሌሎችም የግሪጎን የቀን አቆጣጠር ቀመርን የሚከተሉ ናቸው። የቀን አቆጣጠሩ የተፈጠረው በ1582 በሊቀ ጳጳስ ግሪጎሪ እንደሆነም ደግሞ ይነገራል። እንዲሁም አብዛኞቹ የቀድሞዋ ሶቪየት ህብረት አካል የነበሩ ሀገራትም፣ የምስራቅ አውሮፓ እንዲሁም የመካከለኛው ምስራቅ ሀገራት ደግሞ በጁሊየስ ቄሳር የተፈጠረውን የጁሊየን የዘመን አቆጣጠር የሚከተሉ ሀገራት ናቸው። ናሽናል ጂኦግራፊ እንደሚለው ከሆነ ደግሞ በዓለም ላይ ካሉ የክርስትና እምነት ተከታዮች መካከል ከ12% የሚልቁት ክርስቲያኖች የልደት በዓልን ከቀሪው ዓለም በተለየ ቀን ያከብራሉ ይላል በመረጃው። ኢትዮጵያ ሀገራችንም ለምን የገና ወይም የኢየሱስ ክርስቶስ ልደት በዓልን በታህሳስ 29 ታከብራለች የሚለውን ስንመለከት ደግሞ ኢትዮጵያ የራሷ የዘመን አቆጣጠር ያላት ድንቅዬና ብርቅዬ ሀገር ናት። ይህ የዘመን ቀመር ከኮፕቲክ ኦርቶዶክስ እምነት ጋር አቆጣጠር ጋር ተመሳሳይነትም አለው። ልክ እንደ ኢትዮጵያ ሁሉ የኮፕቲክ ኦርቶዶክስ እምነት ተከታዮች ገናን ከምዕራቡ ዓለም በ2 ሳምንት ያህል ዘግይተው ያከብራሉ። የጥቅምትና የፋሲካ በዓልን የሚያከብሩት ቀንም ከምዕራቡ ዓለም ጋር በተመሳሳይ ልዩነት ያለው ነው። ኢትዮጵያ ውስጥ ያሉ የኦርቶዶክስ፣ የካቶሊክ እንዲሁም የጴንጤኮስታል እምነት ተከታዮችና ሌሎች የክርስትና እምነት ተከታዮች የልደት በዓልን የሚያከብሩት በአንድ ቀንና በተመሳሳይ ቀን ነው። በዓለማችን ያሉ የኦርቶዶክስ እምነትም ሆነ የሌሎች ክርስትና ሃይማኖት ተከታዮች ገና ከመድረሱ በፊት ያሉትን ቀናት በጾም እንዲሁም በጸሎት ያስቧቸዋል። በመግቢያችን ላይ ለማንሳት እንደሞከርነው የገና አከባበር ከሀገር ሀገር የተለያየ ቅርጽና አከባበር ያለው ነው ብለን ነበር። ለምሳሌ ያክል ሩሲያ ውስጥ ያሉ ክርስቲያኖች ከአዲስ ዓመት መባቻ እስከ ገና ዕለት ያሉትን 7 ቀናት በቀን 12 የተለያዩ አይነት ምግቦችን በመመገብ ያሳልፉታል። ዓላማው ደግሞ 12ቱን ሐዋርያት በማሰብ ነው ይላሉ። ቤላሩሲያውያን ደግሞ ለዕለቱ ቂጣና አሳ ያዘጋጃሉ። በሞንቴግሮ ውስጡ ሳንቲም ያለበት ድፎ ዳቦም ይደፋሉ። ዳቦ ሲቆረስም የሚገኘው ሳንቲም መልካም ዕድል ይዞ እንደሚመጣ ያስባሉ፣ ያምናሉ። በሰርቢያ ውስጥ ደግሞ ገና የሚዘከረው ልክ እንደ ቡሄ ከጫካ ዛፍ ቆርጦ ከተሰበሰበ በኋላ እሱን በማቃጠል በዙሪያው ተሰብስበው እራት በመብላት ነው። ጆርጂያን ደግሞ ወደ አውራ ጎዳናዎች በመውጣት የኢየሱስ ክርስቶስን ልደት ይዘክራሉ፣ ያከብራሉ። በኢትዮጵያም ቢሆን የበዓሉ መሰረት አንድ ቢሆንም አከባበሩ ግን ከቦታ ቦታ ይለያያል። የኦርቶዶክስ ቤተ ክርስቲያን ተከታዮች ከገና በፊት የጾም ሳምንታትን የሚያሳልፉ ሲሆን በበዓሉ ዕለትም ጾሙን ይፈታሉ። ነገር ግን አብዛኛው የክርስትና እምነት ተከታይ ምዕመን በዓሉን ወደ ቤተ እምነቶች በመሄድ የጸሎት ስነ ስርዓቶችን በመታደምና በቤት ውስጥ በጋራ ማዕድ በመቋደስ በመቁረስ ያከብረዋል። ይህን ተወዳጅና ተናፋቂ የሆነ በዓልን ሲያከብሩ ለየት ያለ አከባበር ያላቸው የዓለም ሀገራት በማለትም አላይን ያስቀመጣቸው እንመልከት። ለየት ያለ ባህላዊ ገና በዓል አከባበር ካላቸው ሀገራት መካከል ፖላንድ አንዷ ናት። ሀገሪቱ በዓሉን ከቁሳዊና ከስጦታ መለዋወጥ ትኩረት ለመውጣት በተለያየ ጊዜ ጥረቶችን አድርጋለች። በዚህም ቤተሰቦች ስጦታ የሚለዋወጡበት በበዓሉ ዋዜማ ሲሆን በዋዜማው እኩለ ሌሊት ላይ ደግሞ ወደ አብያተ ክርስቲያናት በማቅናት ሃይማኖታዊ ስነ ስርዓቶችን ይታደማሉ። በበዓሉ ቀን 12ቱን የኢየሱስ ክርስቶስ ሐዋርያትን ለማሰብ 12 አይነት ምግብ በማዘጋጀት ቤተሰቦች በአንድ ላይ ማዕድ ላይ ተሰብስበው ያሳልፋሉ። እስያዊቷ ሀገር ፊሊፒንስም ገናን በተለየ በማሸብረቅና በማስዋብ ከሚያከብሩ ሀገራት ዘንድ ትመደባለች። ሳን ፈርናንዶ የተባለው ከተማ የገና መዲና በመባልም ይታወቃል። በዚች ከተማ ከሌሎች የፊሊፒንስ ከተሞች በተለየ የገና ገበያዎችና ፌስቲቫሎች የሚደምቁባት ሲሆን ከሀገሪቱ የተለየ ክፍሎች በዚች ከተማ በዓሉን ለመታደም ወደ ፊሊፒንስ ይጎርፋሉ። ከተማዋ ከምትታወቅባቸው መለያዎች መካከል ደግሞ የኢየሱስ ክርስቶስን መወለድ ለማብሰር ተከትለውት የመጡትን የቤተልሔም ኮከብ አምሳያ በከተማዋ ማዕከላዊ ስፍራ ላይ በመስቀል የምታሳየው ዓመታዊ የብርሃን ትርኢትም አንዱና መገለጫ ነው። ከፈረንጆቹ ታህሳስ መጀመሪያ አንስቶ በተለያዩ የአደባባይ ትዕይንቶችና ትርኢቶች በማክበር የምትጀምረው ሜክሲኮ ደግሞ ዋናው በዓል እስከሚከበር ድረስ የሚቀጥሉ ዓመታዊ ሁነቶችንም ታዘጋጃለች። በቤት ውስጥና በአደባባይ በየዓመቱ የሚካሄዱ ፌስቲቫሎች በርካታ ተመልካቾችንና ጎብኚዎችን መሳብም የቻሉ ናቸው ይባልላታል። ከነዚህ ትርኢቶች መካከልም የኢየሱስ ክርስቶስን መወለድ የሰሙት እረኞች ሁኔታ እንዲሁም ጌታን የጸነሰች ማርያም ከናዝሪት ወደ ቤተልሔም ያደረገችውን ስደት የሚያሳዩ ትርኢቶችን ያቀርባሉ። በበዓሉ ዋዜማም ዋና ዋና መንገዶች በገና ማሸብረቂያዎችና አበቦች ተውበው አሸብርቀው ይታያሉ። በዓሉን ለምታከብሩ መልካም የኢየሱስ ክርስቶስ ልደት ይሁንላችሁ እንላለን። ከወዲሁ ምኞታችንንም ተመኝተንላችኋል። መልካም በዓል።
ተወለደ ጌታ